ወልቃይትን ራሷን የቻለች ክልል የማድረጉ ድብቅ ፕሮጀክት በዘላለም ታምር።
Ethiopian Prime Minister Abiy Ahmed.
ወልቃይት ሆይ ብረሳሽ ቀኜ ትርሳኝ ይላሉ የጎንደር አማራዎች የቀደመ ግዛታቸውን ሲያስታውሱ፣ ትግራዮች ደግሞ ወርቃማዋ ምድር ይሏታል። ከሐረር ቀጥሎ ሁለተኛዋ ትንሿ የኢትዮጵያ ክልል ለመሆን የፌዴራል መንግስት ያሰባት ወልቃይት የዛሬ 6 ዓመታት ገደማ ነው። ህወሓት ወደ ትግራይ ሳያፈገፍግ የፌዴራል መንግስትን በበላይነት በሚመራበት ዘመን በተቃዋሚነቱ የምናውቀው አብርሃ ደስታ አንድ የማይረሳ ጽሑፍ ጻፈ። ጽሑፉ ብዙዎችን ያበሸቀ፣ አማራዎችንም ሆነ ትግራዮችን ያላስደሰተ ንግግር ነበር። አብርሃ በቀዳሚነት አማራና ትግራይ በሚል ርዕስ ባዘጋጀው ጽሑፍ ወልቃይት የአማራ ወይም የትግራይ ነው በል እያሉኝ ነው፣ እኔ ግን የአማራ ወይም የትግራይ ነው አልልም በማለት ለምን ለማለት እንዳልፈለገ ምክንያቶች አስቀምጦ ነበር። አንዱና መሰረታዊው የወልቃይት ጥያቄ የተፈጠረው በዴሞክራሲያዊ አስተዳደር እጦት ነው፣ የሚፈታውም ዴሞክራሲያዊ አስተዳደር በመፍጠር እንጂ በመሬት አከላለልና ወይም በአስተዳደራዊ ክልል ማሻሻል አይደለም የሚል ሲሆን፣ ሁለተኛው ወልቃይት የራሱ የወልቃይት ህዝብ እንጂ የአማራ ወይም የትግራይ አይደለም የሚል ነው። ማንኛውም መብት የወልቃይት እንጂ የአማራ ወይም የትግራይ ሊሆን አይገባም የሚል ነበር የአብርሃ ጽሑፍ የያዘው ሐሳብ። አብርሃ ወልቃይት የወልቃይት ነው ማለቱ በጥሬው ትክክል ነው። ይኸውም አድዋ የአድዋ ነው ወይም ጎንደር የጎንደር ነው እንደማለት እንደሆነ ግልጽ ነው። አድዋ የአድዋ ነው ከሚለው ቀጥሎ አድዋ የትግራይ ነው ወይም ጎንደር የጎንደር ነው ከሚለው ቀጥሎ ጎንደር አማራ ነው እንደሚባል ሁላ ወልቃይት የወልቃይት ነው ካለ በኋላ ወልቃይት የማን ነው ይባላል። በክፍት ቦታው የሚቀረው መመለስ ያለበት የወልቃይት የማንነት ጥያቄ ነው። ወልቃይት አማራ ነው ወይስ ትግሬ? አብርሃ ለዚህ መልስ አልሰጠም። የፌዴራል መንግስት ለዚህ ጥያቄ መልስ ያዘጋጀ ይመስላል። ወልቃይትን ወደ ክልልነት የማሳደጉ እንቅስቃሴ እውን ሊሆን ተቃርቧል። የደሟ ምድር ወልቃይት ህወሓት በ1983 ኢትዮጵያን ከመቆጣጠሩ በፊት የጎንደር አካል እንደነበረች ይወሳል። ትግራዮች ደግሞ አፄ ኃይለ ሥላሴ ከመምጣታቸው በፊት የትግራይ አካል ነበረች፣ በታሪክም የእኛ አስተዳደራዊ ግዛት ነበረች እያሉ ይሞግታሉ። የፌዴራል መንግስት ከጦርነቱ በፊት ወልቃይት ላይ የነበረው አቋም ጉዳዩ በህገ መንግስት ይፈታል የሚል ነበር። ነገር ግን ጦርነቱ ከተከሰተ በኋላ ቦታውን የአማራ ልዩ ኃይል እንዲያስተዳድረው የፈቀደ ሲሆን ይህም ወልቃይት የአማራ ነው ብሎ ከመደምደም እንደማይተናነስ ባለሙያዎች ያነሳሉ። በአሁን ሰዓት ወልቃይት በአማራ ክልል መሪነት በተቋቋመላት አስተዳደር የምትመራ ሲሆን ተጠሪነቱም ለክልሉ ፕሬዝዳንት ነው። ወልቃይትን ከህወሓት ጦር የመጠበቁ ስራ የተሰጠው ለኤርትራ መንግስት ሲሆን ከፍተኛ ቁጥር ያላቸው የአማራ ልዩ ኃይሎች በጥምረት ቦታውን ከህወሓት ጥቃት ይጠብቃሉ። በቦታው ላይ መከላከያም አለ። ኮሎኔል ደመቀ ዘውዱ ምንም እንኳን የአካባቢው ምክትል አስተዳዳሪ ቢሆንም ያለው ስልጣን ሙሉ ለሙሉ ከመምራት እንደማይተናነስ ይነሳል። ኮሎኔል ደመቀ የወልቃይት ጉዳይ በፖለቲካ ውሳኔ እንዲፈታ ይፈልጋል። የሪፍረንደም ነገር አጥብቆ ይቃወማል። ለዚህ ደግሞ ምክንያቱ ወልቃይት የትግራይ ወይስ የአማራ ነው የሚለውን ጭቅጭቅ በሪፍረንደም ይፈታ ቢባል ትግራይ ተወላጆች በአካባቢ ላይ ያላቸው የህዝብ ቁጥር ከፍ ያለ በመሆኑ ሪፍረንደሙ እንደማይሳካለት በማሰብ፣ አብይ ደግሞ በህገ መንግስቱ መሰረት ጉዳዩ ወይም ክርክሩ በሪፍረንደም ይለቅ ካለ ከአማራ ልሂቃን ጋር የፈጠረው ጥብቅ ግንኙነት ሙሉ ለሙሉ እንደሚያከትምለት ይነገራል። ይህን የተረዳው አብይ ለየት ያለ ሀሳብ ቀርቦለታል። ወልቃይትን ክልል ማድረግ። ምንም እንኳ የህወሓት መንግስት በዚህ ጉዳይ ደስተኛ የማይሆን ቢሆንም ሊቀበል የሚችልበት እድል ከፍ ያለ መሆኑ ተጠቁሟል። በተለይም ወልቃይት ወደ ክልልነት አድጎ የስራ ቋንቋውን አማርኛና ትግርኛ ካረገ የሁለቱን ክልሎች ሊያወዳጅ እንደሚችል ይጠበቃል። ወልቃይትን ክልል ለማድረግ ከተፈለገ የፌዴራል መንግስት በፌዴሬሽን ምክር ቤት በኩል ጥያቄ ሊቀርብለት ይገባል። ይህንንም ለማድረግ የወልቃይት አስተዳደር ከፈረሰው የእርቅና አስተዳደር ኮሚሽን ጋር ተባብሮ ጥናት ሰርቶ ያጠናቀቀ ቢሆንም በዚህ አካሄድ ከተካሄደ ወልቃይትን ከትግራይ ክልል የመገንጠሉ ዓላማ እንደማይሳካ አመራሮቹ ለፌዴራል መንግስት አሳውቋል። ምክንያቱም ወልቃይትን ክልል የማድረግ ነገር ዞሮ ዞሮ ሪፍረንደም ማካሄድ ይፈልጋል። ያን ለማድረግ ደግሞ በህገ መንግስቱ መሰረት ከአካባቢው የለቀቁ ወይም የተፈናቀሉ ነዋሪዎች ሳይቀር እንዲሳተፉ ማድረግ ይፈልጋል። ይህም ማለት እንግዲህ ከ40 ሺህ ወይም ከ50 ሺህ በላይ የሚሆኑ ከቦታው የተፈናቀሉ የትግራይ ተወላጆች መመለስ አለባቸው ማለት ነው። ያው ይህ ከሆነ ደግሞ ምን እንደማለት ነው? የትግራይ ተወላጆች ምናልባትም ትግራይን መርጠው ወልቃይት ክልል የመሆኑን ነገር ሊያፈርሰው የሚችልበት እድል ከፍተኛ ማለት እንደሆነ የወልቃይት አስተዳደር ያነሳል። በሌላ በኩል የወልቃይት ጉዳይ ከፖለቲካ በላይ ኢኮኖሚያዊ ፋይዳ የባለቤቱን ነገር ለመለየት ለመንግስት እንደማያቀልለት ግልጽ ነው። የአዲስ አበባን 5 እጥፍ ያህል የምታክለው ወልቃይት በውስጧ በአፍሪካ ትልቁን የስኳር ፋብሪካ እንዲሁም ትልቀቱ የጣናን 1/10 የሆነው የዛሬማ ሜዴ የመስኖ ግድብ አላት። ከኢትዮጵያውያን ከተሰበሰበ ግብር እነዚህን ፕሮጀክቶች በወልቃይት ለመገንባት ከ20 ቢሊዮን ብር በላይ ፈሰስ ተደርጓል። ከድርድሩ በኋላ ከኢትዮጵያ ለመገንጠል ሪፍረንደም ማድረጋችን አይቀርም የሚሉት ህወሓቶች እነዚህን ንብረቶች ይዘው ይገነጠሉ ይሆን? ወይስ የፌዴራል መንግስት ወልቃይት ራሷን የቻለች ክልል የማድረግ እንቅስቃሴው ይሳካለታል? ወደፊት አብረን የምናየው ይሆናል።